ተዋት ተዋት ሲሉኝ አንቺን አንቺን እኔ ያልኩኝ አኩኩሉ አለጋም ስል ኖሬ ተሸነፍኩኝ እኔ ባንቺ።
ሰላም አለይኩም ወረህመቱላህ ወበረካቱ። ውድና የተወዳችሁ የተከበራችሁ ቤተሰቦቼ ሰላም እንዴት ናችሁልኝ? አላችሁልኝ ወይ? አለሁኝ እኔ አልሐምዱሊላህ ሰላም ነኝ። እናንተም ሰላም ትሆኑ ዘንድ የዘወትር ምኞቴ ነው። ቤተሰብ ይቅርታ እንግዲህ ያው ማየት አይኔ ነው ያየብኝና ጆሮዬም ሰማብኝ እና ሀሳብ አስተያየትም አለኝ ማለት ነው። ሌላው ምንድን ነው፣ ዳኒንና ሩታን አብርሽን አንገት እያቀያየሩ በጣም አስቸግረዋል ማለት ነው። እናንተ ግን አድናቂ ናችሁ ወይስ ገዳፊ ናችሁ ወይስ ገፍታሪ ናችሁ? እናንተ ምን አስባችሁ ነው? ሰው ባልና ሚስት ተጣሉ፣ በቃ ይታረቃሉ። ጓደኛና ጓደኞች ይጣላሉ አይደል? ይታረቃሉ። ሰው አይደለም እንደዚህ ፍቅረኛሞች እግርና እግር ይጣላል አይደል? እግርና እግር ይጣለፋል። ስለዚህ ነገሮችን ሊፈቱታል ማለት ነው። ግን ከዳኒ ጋር ማላከካችሁ ምን አስባችሁ ነው? ለምንድን ነው እርጉዝም ከሆነ ይገፋል፣ ቂጣም ከሆነ ይጠፋል አለ። እርጉዝ ሆነ ማለት ነው ገፋ፣ እንደዛ ነው ማለት ነው የምታስቡት? አታስቁኝ። ሌላው ደግሞ ሩታ ቤተሰቦቿን ይቅርታ ጠየቀች እያላችሁ ነው ማለት ምንድን ነው ይቅርታ የምትጠይቀው? ድሮ ነበር እንጂ መጥኖ መደቆስ፣ አሁን ምን ያደርጋል ድስት ጥሎ ማልቀስ ይላል የሀገሬ ሰው። መግቢያ ስታጣ ነው እንደ ይቅርታ የምትጠይቀው? ደግሞ ቤተሰብ ይቅርታ ምንም መጠየቅ አያስፈልጋቸውም። አሁን በዚህ ሰዓት ከፍቷታል፣ አልቅሳለች። እንደምትሉት ከሆነ አልቅሳለች፣ እየተገፋች ነው፣ ከቤት ተገፍትራ ወጥታለች እና መግቢያ የት እንደምገባም ግራ ገብቶኛል ስትል ነበር። ቤተሰቦቿ ጋር መሄዱ ኸይር ነው። So ቤተሰቦቿን ይቅርታ ጠየቀች የምትሉ ሰዎች ጤነኛ ናቸው? እንዴት ነው ይቅርታ የምትጠይቀው? ማለት እንዴት ነው ማለት በምን አይነት ሞራል ነው አሁን ቤተሰቦቿን ይቅርታ የምትጠይቀው? ሲጀምር ቤተሰብ ይቅርታ መጠየቅ ምንም አያስፈልጋቸውም። ቤተሰብ ቤተሰብ ነው። እናት እናት ነች፣ አባት አባት ነው፣ እህት እህት ነች። እህት በዚህ ሰዓት ሰው እንዲያቅፋት ትፈልጋለች። ሩታ የእውነት ከሆነ ማለት ነው። በዚህ ሰዓት ባለቀሳችሁ ሰዓት፣ በተከፋችሁ ሰዓት፣ በተሰበራችሁ ሰዓት የሆነ ሰው እንዲያቅፋችሁ ትፈልጋላችሁ፣ እንዲያቅፋችሁ ማለት ነው። So ሩታ በዚህ ሰዓት ሰው ያስፈልጋታል። እህቷ ናት ከጎኗ መሆን የምችለው፣ ሌላ ሰው ማንም ነው። የቲክቶክ አርበኛዎች፣ የዩቱብ አርበኛዎች በፍጹም አትችሉም እናንተ። እንደውም እናንተ ናችሁ ለዚህ ሁሉ መከራና ስቃይ ያጋለጣችኋል ልጅቷ ማለት ነው። Push እያረጋችሁ ከቤተሰቦቿ ጋር ሰላም እንዳትፈጥር፣ እርቅ እንዳታወርድ፣ ይቅርታ እንዳትጠይቅ push እያረጋችሁ የእኛ ንግስት፣ የእኛ ልዕልት፣ የእኛ ምናምን እያረጋችሁ ከቤተሰቦቿ አቆራረጣችኋት ማለት ነው። So ወንድ ማመን ይሄ ነው። ሌላ ነገ ለሌሎቻቸው ትምህርት ይሆናል ማለት ነው። ደግሞ ዳኒ ተነቀሳት እያላችሁ ነው እንዴ? እናንተ ግን ምን አስባችሁ ነው? እናንተ እኮ የእኛ ጀግና ንጉስ አብሪሽ ስትሉ የነበራችሁ ሰዎች ናችሁ እኮ። አሁን ምን አገለባበጣችሁ? ለምንድን ነው አንድ አቋም የማይኖራችሁ ማለት ነው? ለምንድን ነው? እርግጠኛ ነኝ አሁን ይችን ስለተናገር ይከፋችኋል። በጣም መክፋትም አልፎ ያንገፈግፋችኋል ማለት ነው። ድሮ ነበረ፣ አሁንም ቢሆን ማለት ነው። ወንድ ማመን ይሄ ነው ትርፉ። ምንም ትርፍ የለውም። ወንድን ስታምኑ ቤተሰቦቻችሁ ጋር ጎን በጎን በቃ ቤተሰቦቻችሁን እንደ ቤተሰብ፣ ባላችሁ እንደ ባላችሁ፣ ፍቅረኛችሁን እንደ ፍቅረኛችሁ በቃ እንደዛ አድርጋችሁ እንዲታሄዱ እንድትማሩበት፣ ሌሎቻችሁ እንድትማሩበት ጠቅሟችኋል ማለት ነው። ይጠቅማችኋል። ብልጥ ሰው ከጎረቤቱ ይማራል። ራሳችሁ ላይ እስከሚደርስባችሁ እንዳትጠብቁ ማለት ነው። አሁን የእኛ ንግስት የእኛ ምናምን ስትሉ የነበራችሁ፣ የእኛ ንጉስ ስትሉ የነበራችሁ አሁን አብርሽን ወደኋላ ፈንግላችሁ እንዴት ታረጋለህ? ለምንድን እንደዛ አረግ? ለምን ገፈተርካት? ለምን ጣልካት? ለምን የት ነበራችሁ የዛን ጊዜ push ስታረጓት የነበራችሁ ሰዎች አላችሁ? የት ናችሁ? ሂዱ ሂዱ ግቡ ሂዱ ግቡና ቀፏት፣ ደግፏት። አሁን መታቀፍ ትፈልጋለች። በዛ ደግሞ ሩታ ማቀፍ ትወዳለች። እውነት ለመናገር ማቀፍ በጣም ነው የምትወደው ማለት ነው። እና አሁን ሩታ ሂዳችሁ ማቀፍ እስኪ የቻላችሁ እቀፏት ማለት ነው። በቤተሰብ ዙሪያ ላይ ደግሞ ቤተሰቦች ምንም አይደሉም፣ ምንም አይደሉም። እናት እናት ነች፣ አባት አባት ነው፣ እህት እህት ነች። ድሮ ነበረ ከቤተሰቦቿ ጋር እንድትገናኝ ማድረግ። እንግዲህ ቢከፋቸውም እንግዲህ ምን ማድረግ።